የማነበው ቃል አንድ ህዝብ በነብይ ምሪትና በቃል ምሪት መንገድ የጀመሩ ህዝቦችን ነው የምናገረው። እስራኤል የሚባል ህዝብ ከረጅም ዓመት ባርነት በኋላ በቃል የወጡ፣ በቃል እግራቸውን ያነሱ፣ በትንቢት የተንቀሳቀሱ። አንዳንድ ጊዜ እግዚአብሔር ከተለመደ ህይወት ሊያወጣ ነብይ ይልካል። ምክንያቱም መጽሐፍ ቅዱስ እንደዚህ ነው የሚለው፣ በነብይ እጅ እስራኤልን ከግብፅ አወጣው ነው የሚለው። ያንተ ካልሆነ ሰፈር ልትቀመጥበት ትችላለህ፣ ልትታይበት ትችላለህ። ግን ያንተ ካልሆነ ሰፈር እርግጠኛ ሁኜ ልንገርህ ዛሬ ትወጣለህ። አሁን ያው ዛሬ የምናገረው already የወጣ ህዝብ ነው። ወጥቷል፣ ተላቋል። ዝም ብለህ ባለበት ቦታ ቀኝ እግርን አንሳና ይሁን አለ ሆነ በልልኝ። እግዚአብሔር እኮ አንቺ የረሳሽውን ትንቢት እንኳን፣ ያልጻፍሽውን፣ አጀንዳ ላይ ያልጻፍሽውን፣ ለሰው ያላማከርሽውን፣ የረሳሽውን ትንቢት እንኳን አስታውሶ ዛሬ ነፃ ያወጣሽ። እና ወጣ፣ እስራኤል ወጣ፣ ጉዞ ጀመረ። አወጣጣቸው ነው በብዙ በረከት ነው። ወርቅ ተሸክመዋል፣ የሚበላ ተሸክመዋል። በብዙ በረከት ነው የወጡት። ከወጡ በኋላ እንዲወጡ ሲነገራቸው ወተትና ማር የምታፈስ መሬት ተብሎ ነው የወጡት። ትንቢት መቼም ሲመጣ የምታብደው ለዚህ ነው። ወተቱን ማሩን ትሰማለህ። ልክ እግራቸውን አንስተው እንደወጡ ግን ያልሰሙት የኤርትራ ባህር ከፊታቸው ገጠማቸው። ያልሰሙት የኤርትራ ባህር ከፊታቸው ሲገጥማቸው ለመሸሽ ዞር ሲሉ ደግሞ ትላንትና አመለጥነው ያሉት የፈርዖን ሰራዊት ደግሞ ከኋላቸው አለ። በሁለት ትልልቅ ችግር መሃል ውስጥ ገቡ። ተሻገርን ሲሉ፣ ተጓዝን ሲሉ፣ አመለጠን ሲሉ አንድ ሰው አለ የሚሰማኝ፣ ላትመለስ ክብር ጀምረሃል። ጄፒኤስ ላንመለስ ክብር ጀምረናል። ልበል ልናገር፣ ከጀመርከው መንገድ የሚያቆምህ የለም። ከክብር ጎዳና የሚያቆምህ የለም። አጋንንት አያቆምህም። ስጋ ለባሽ አያቆምህም። ክፉ ሰው አያቆምህም። ጌታ እንዲህ በላቸው ብሎኛል። ዛሬ ሂዱ። ሪቫ ጋቲያ ማሳ ማ ላይ ልናገር፣ የክብር ጉዞ ጀምራችሁ ሰልፍ የገጠማችሁ፣ የክብር ጎዳና ጀምራችሁ fight የገጠማችሁ፣ ያልገመታችሁ ሰልፍ ከፊታችሁ የወጣባት ምንድን ነው? እግዚአብሔር ሆይ ይሄ ባህር የምትሉ እግዚአብሔር ከሰማይ እንዲህ ይልሃል፣ ተራመድበት፣ ተራመድበት። ሀጃላ ካራ ናዳጋላ ቦራባስ ማጋቫዲያማሳ እንዴት ትቀጥላለህ ሳይሆን እንዴት ጀመርክ ነው ዋናው። የጀመርከው በምንድን ነው? በሰው ነው የጀመርከው? በገንዘብ ነው የጀመርከው? በፋይናንስ ነው የጀመርከው? በዘመን ነው የጀመርከው ወይ? በእግዚአብሔር ከጀመርክ ዛሬ ባህሩ ይከፈላል። ጨረቃው ቀጥ ብሎ ይቆማል። የማይታዘዘው ይታዘዝላል። አላላላባራ ዲያማስ ድምፅ እሰማለሁ፣ ድምፅ እሰማለሁ። የነገስታት አዋጅ የሚሻርለት ሰው አለ። አንተ ለእኔ ነው አሜን በለኛ። ኒዳለ ካራ አላጋባዴ ካቢያኖስ ኒግራቫ ዲያማስ ይህን ትንቢት ድምፅ ውሰዱልኝ። ሁኔታ የማይዛቸው፣ atmosphere የማይዛቸው፣ አካባቢ የማይዛቸው፣ ማጣት የማይዛቸው ኃያል ነቢያት ዛሬ ይነሳሉ አለ። ኃያል ነቢያት ዛሬ ይነሳሉ። ሁኔታ የማይዛቸው ነቢያት ይወለዳሉ። ኤላራዳካቲያካታ ናቴራጃ ፓቫ ብራታ ከላካቦሼማ ረዳካቶቶቶቶቶዋ አባባባባባላ ብራዲያኮቲያላ ዛሬ በባህሩ ላይ ትራመድበታል። ሀያ ካታስ እውነት እግዚአብሔር እኔን ነብይ አድርጎኝ ከሆነ እዚህ ቤት የሚቆም ሰው የለም።
የሚያቆመው ሰው የለም። ፍጥረት የሚያቆመው ሰው የለም። አዎ፣ የብዙ ሰው እግር ላይ እሳት እየነደደ ነው። ያቆማቸው ሰንሰለት እየተበጠሰ ነው። ውብ አካታ አታገለግልም ብሎ የያዘ፣ አትነግድም ብሎ የያዘ፣ አታገባም ብሎ የያዘ፣ ከዚህ ማለፍ የለም ያለ ዛሬ እየተበጣጠሰ ነው። አላራራ ወራባያካ ጄቫንያማ ሳንዶሬ ባሻ። ከኔ ችሎታ፣ ከኔ እውቀት፣ ከኔ ልምምድ በላይ መንፈስ ቅዱስ እየሰራ ነው። እንኳን እዚህ ቁጭ ያላችሁ ይህንን ቪዲዮ የሚያዩ ሰዎች ሁሉ ባሉበት ቦታ እየተፈወሱ ነው። ምንም አይነት ጉልበት እናንተን ማቆም አይችልም። ምንም አይነት ፍጥረት እናንተን ማቆም አይችልም። ዛሬ ያቆመኛል ባላችሁት ላይ ትራመዱበታል። ሊመልሰኝ ነው ያልሽው ላይ ትራመጅበታል። በጥንቆላው ላይ ትሄድበታል። በአስማቱ ላይ ትሄድበታል። በክፉ ሰው ሰንጥቀ ትሄዳል። አንዴ ንገረው፣ ሰይጣን ይኸውልህ ደንግጦ አሁን ይሸሻል። አልቆምም በለው ጩና ንገረው። ለበሽታ አንድ ጊዜ፣ ለድህነት ንገረው አንዴ፣ ለመከራ ንገረው አንዴ፣ እዚህ ምድር ላይ ለተንሰራፋው መንፈስ ንገሪው። ጩና ወደፊት መልስ። የዘጸአት መጽሐፍ ምዕራፍ 14 ቁጥር 10 ላይ።
ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ።
እኛ በአዲሱ መደበኛ ትርጉም ነው የምናነበው።
እነሆ ግብፃውያን ይከታተሏቸው ነበር።
እሺ።
እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያወጣህን በግብፅ መቃብር ቦታ ጠፍቶ ነውን?
እሺ።
ከግብፅ አውጥተህ ምን አደረክልን? በግብፅ ሳለን ተወን እባክህ፣ ግብፃውያንን እናገልግል አላልንህምን ነበር? በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻል ነበር።
ዞር ብለው ያዩት የፈርዖንን ሰራዊት ነው። የተጠናከረ armed የሆነ ሰራዊት ከኋላ እየተከተላቸው ነው። ከዚህ ሁሉ ምን ብንል ነበር? ብንገዛላቸው ይሻላል። ቀጥለው።
ሙሴም ለሕዝቡ መለሰላቸው፣ አትሸበሩ፣ ጸንታችሁ ቁሙ፣ እግዚአብሔር ዛሬ የሚያደርግላችሁ መታደግ ታያላችሁ።
እሺ። በል። እንዴት እንዴት?
ዛሬ የምታዩቸውን ግብፃውያንን ዳግም አታዩአቸው። እግዚአብሔር ስለ እናንተ ይዋጋል። እናንተ ያለባችሁ መታገስ ብቻ ነው።
አሁን ስሙ፣ ከኋላ ማን መጥቷል? አናግረኝ። ማን መጥቷል? ፈርዖን ድምፅ አውጥቷል? የሚናገረው አሁን አንድ ነው። ማተናገር የእስራኤል ሕዝብ ምን አለ? ይህ ነፃ የወጣ ሕዝብ ነው የሚያወራው። እዚህ በምድረ በዳ ከምንሞት ብንገዛላቸው አይሻለን? ባርነት አይሻለንም? ምን ነው ባልጀመርኩ ኖሮ፣ እኔም ብሎ ትዳር ጀማሪ፣ እኔም ብሎ ቢዝነስ ጀማሪ፣ ምን ነው እዛው ምን አጣሁኝ፣ እዛው አይሻለኝም የሚለው ማን ነው? እስራኤል ነው የሚለው። ስንት ተናጋሪ አለ? አንድ ግብፅ። ፈርዖን እኮ አይናገርም። ፈርዖን action ነው። ፈረስ ይመጣል። የሚናገረው ማን ነው? እኔ በሉ እስቲ። አንተን እስራኤላዊ ማለት ምን ነው ባልወጣው፣ ማን ጀመር ያለኝ፣ እኔም ብሎ ጀማሪ፣ ምን ነው አርፌ ብትቀመጥ፣ ባላገባስ ኖሮ፣ ባልወለድኩ ኖሮ፣ ምን ነው ይህን ስራ ባልጀመርኩ፣ አገልግሎት ባልጀመርኩ፣ church የሚባል ነገር ባልጀመርኩ እያሉ ነው። Already የጀመሩትን ነገር እየወቀሱ ነው። ቀጥሎ አሁን ነብዩ ደግሞ ይናገራል። አይዟችሁ ይላል። አይዟችሁ ምን ዛሬ የምታዩቸው ይኸው ዛሬ ልናገራ። ይኸውልህ አሮጌው መደበኛ ትርጉም ለዘላለም ነው የሚለው፣ ይሄኛው ዳግም ነው የሚለው። አንድ ደግመህ የማታየው ችግር አለ። ደግመህ የማትገባበት ሰልፍ አለ። ደግመህ የማትወዳደረው ውድድር አለ። ደግመህ የማትሰማው ስድብ አለ። ደግመሽ የማታየው ክፉ ነገር አለ። ደግመሽ የማታየው ሰልፍ አለ። ጌታ እንደዚህ ይላል፣ ለዘላለም አታያቸው። ህናካታ አረ ተንብይ ይለኛል መንፈስ ቅዱስ። ያስጨነቀህን፣ ኪኒን ያስዋጠህን፣ ሆስፒታል ያመላለሰህን፣ በየፍርድ ቤቱ ያንከራተተሽን ጌታ ይላል ለዘላለም አታያቸው። ለዘላለም። ይሄ ማለት ምን ማለት መሰለህ? አሁን ዞር ብለህ ያየኸው ለመጨረሻ ጊዜ ነው።
10 ነብይ ጋር የሄድክበት ጉዳይ አሁን ደግሞ ነብይ ነው ጋር ይዤው ልምጣ ያልከው ለነገ ደግሞ ሌላ ነብይ ጋር ይዘው አትሄድም። ለዘላለም አታየው። ይባራጃካታ ደግመ በዚህ ጉዳይ አትጸልይበትም። ባባጋቴ መርፌ ዳካታ ዲላ ፕራቫዳ አይዟችሁ፣ አይዟችሁ። እንደውም የመጨረሻ ነው። በደንብ ያቸው ትንቢት ልናገር አረ አንዳንዶቻችሁ ደግማችሁ የማትለብሱት ልብስ አለ። ደግመ የማትለብሰው የሐዘን ልብስ አለ። እየደበረ የበላኸውን እንጀራ ደግመ አትበላው። እያዘንክ የኖርክበትን ቤት ደግመ አትኖርበት። ለዘላለም አታየው። የለባራስ እስከ መቼ እስከ መቼ? አንዳንድ ሰው ቤት ለዘላለም ሐዘን አይገባ። ለዘላለም አጋንንትን አታየው። ደጋግሞ የጣለ ድጋሚ አይጥልህም። የሚጥል በሽታውን ሲነቀላየው ለዘላለም። ማነው ይሄኛው ተናጋሪ? ሁለተኛ የመጀመሪያው ንግግር ላይ አልቆየውኝም። እንሞታለን ላይ አልቆይም። ልንሞት ነው ያወጣል። እዚህ ላይ ምን አለ? መልእክት የለኝም፣ አልደጋግመው። የሙሴ ግድ ይደጋገማል። አይዟችሁ ጸንታችሁ ቁሙ። Come on፣ ይሄ ጸንታችሁ ቁሙ የሚባለው ትንቢት የመጣው እኮ ከኋላ የሚሮጥ ሰራዊት እያለ ነው። እንዴ እንዴት እቆማለሁ? እንዴ እየተጠጉ እኮ ነው። ቁም ራጫካ ቀኑ እየሄደ ነው እኮ፣ ቀኑ እየሄደ ነው። 3 ቀን ቀረው። ቁም። ቸላራስ ኧረ ቀኑ ተቃረበ። እንዴት እቆማለሁ? እነሱ እየሮጡ ነው። አዎ የሮጠ ጠላት የሚያገኝህ አይደለም። የሮጠ ጠላት የሚወጋህ አይደለም። የሮጠ ጠላት የሚይዝህ አይደለም። ጠላት እየሮጠ አንተ ቆመህ ታመልጠዋለህ። ኒጋያ ቴራሳሃ ልበለው እባክህ አይደል? ጠላቶች እየሮጡ አንተ ቆመህ ታመልጣቸዋል። የእስራኤል ሕዝብ አወራ። ቀጥሎ ማን አወራ? ቁሙ። ዛሬ የምታዩቸውን ግብፃውያን አታዩቸውም አለ። ቀጥሎ ደግሞ እግዚአብሔር ያወራል። እንግዲህ ከፊት ማን አለ? ከኋላ ማን አለ? እግዚአብሔር ደግሞ ምን አለ?
ከዚያም እግዚአብሔር ሙሴን እንዲህ አለው፣ ለምን ትጮሁብኛላችሁ?
እግዚአብሔር ደግሞ አሁን ተራው ነው። አንድ አጠገባችሁ ላለው በአንተ ህይወት አሁን የእግዚአብሔር ተራ ነው በሉት። በአንተ ህይወት እግዚአብሔር የሚናገርበት ተራው ነው በሉት። አሁን በአንተ ህይወት እግዚአብሔር ሊናገር ነው በሉት። ምን እንደሚል ጆሮህን ቀና አድርገህ ስማው በሉት። ባህር እያለ በሉታ፣ ፈርዖን እያለ የማይፈራው እግዚአብሔር ሊናገር ነው። ተከበህ ትንቢት ሊመጣ ነው። መንገድ የለም ግን ቃል አለ። ስሙኛው እግዚአብሔር እንዴት አለ?
ለምን ትጮሁብኛላችሁ?
ለምን ትጮህብኛለህ?
ይልቅስ እስራኤላውያንን ወደፊት እንዲጓዙ ንገራቸው።
ይልቅስ እስራኤላውያንን ወዴት?
ወደፊት።
እንዴ ባህር አለ እኮ። እንግዲህ ምንም ነገር ከመሄድ አይከለክልም።
አሜን።
አለኛ ጌታ ዳላካቴ ቫራባ HIV አለ ሂድበት፣ ካንሰር አለ ሂድበት፣ ተዘግቷል ሂድበት፣ መንግስት እየተቃወመ ነው ሂድበት፣ በሩ ተዘግቷል ሂድበት፣ አትሄድም እያሉ ሂድበት። ወራጃ ላካባጋባዲያ እግዚአብሔር እንደዚህ ይልሻል፣ ቀይ ባህር እያለ ወደፊት ሂጅበት። ትእዛዝ መጣ ሂድበት፣ አዋጁን ሂድበት፣ ዝጉን ሂድበት። ወዴት? ግራ ግራ ቀኙን አይተህ ማምለጫ መንገድ ፈልጋለ። No, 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 no። ባህር እያለ፣ ችግር እያለ፣ ዝግ በር እያለ ወደፊት ሂድበት ይልሃል ጌታ። እዚህ ቤት ሰው የለም እንዴ? እግዚአብሔር ምን አለ? ምን አለ? ምን አለ? ምን አለ? ምን አለ? ባህሩ እኮ አለ። አዎ። ችግር አለ። አዎ። ዝግ ነው። አዎ። እንግዲህ አትሻገርም ያለው እያለ ትሻገራል። አይቀየርም፣ አይቀየርም። ትንቢቱ አይቀየርም። ማላኮሻ ኒናንቲረዲዲጋበራቦራ አላጋባ ዲያማሳ እግዚአብሔር ይሄ አሁን ያለሁበት እድሜ ላይ እዚህኛው እድሜ ላይ ስትገባ ላይ ኃይለኛ ክብር አመጣብሃለሁ ብሎ ነበር። ያ ጊዜ ሊደርስ ሲል ኮቪድ መጣ። ኮቪድ መምጣቱ ሀሳብ አላስቀየረውም። አናጋባጅ ኮቪድ መምጣቱ church አዘግቶ ሌላ ስራ አላስጀመረኝም። የሀሳብ ለውጥ አላረገም እግዚአብሔር። አሁንም ማራዲጋባ ቤተ ክርስቲያን ተዘግቷል። አሁንም ክብር አመጣለሁ። የት ነው የምታመጣብኝ? አመጣለሁ። ቀይ ባህር እያለ ፈርዖን እያለ ወደፊት ትሄጃለሽ። ባህር ማንንም አይገጥምም። ባህር ውጣ የተባለን ሰው ነው የሚገጥም። Challenge ከፊት ከገጠመ እመነኝ ትልቅ ሰው ነህ። ገና ከመውጣት ሊያስመልስ ሞከር አይደለ? ታይካታስ church ሊያዘጋህ ነበር አይደለ? ራእይ ሊያስጥልህ ነበር አይደል? ለካ አንተ የምትቆም አይደለህም። ለእስራኤል ሕዝብ እንዲበለው ምን ልበለው? ወደፊት እንዲጓዝ ንገራቸው። አንተ ደግሞ ባህሩን ምታው። ሁለት ትእዛዝ ነው። ህዝቡ እንዲሄድ፣ ለሙሴ ደግሞ ችግሩን ምን ይለው? ዛሬ ይሄ ትእዛዝ እዚህ ቤት መጥቷል። ነብዩም እዚህ ያለው እመተዋለሁ። አንተም ወደፊት ትሻገራል። አትሄጂም ያለ ዛሬ ይሰነጠቃል። አላሳልፍም ያለ ዛሬ ይከፈላል። ዝጉ በር ዛሬ ድንገት ይከፈታል። እና ካቫዳ ቃል ላውጣበታ ልናገርበታ ያስቸገራችሁ ዛሬ ግራ ቀኝ ይቆማል። አይ የፍርድ ቃል አለ አፌ ላይ ማካቶቫና ካሳቶ ራጃና ማካ የፍርድ ቃል አለ ዛሬ አፌ ላይ። የእናንተን ነገር የነኩ ሰዎች ላይ ዛሬ ፍርድ አወጣለሁ፣ ፍርድ አወጣለሁ። መንገድ ሊያስቆማችሁ የወጣ ራሱ ይቆማል። ሊዘጋባችሁ የወጣ ራሱ ይዘጋበታል። ሳያስቆምሽ በፊት ራሱ ይቆማል። ጌታ በላይ ይለኛል፣ ወደፊት ሂጂበት፣ እንዳትቆሚ ወደፊት ሂጂበት። ስሙኝ፣ እግዚአብሔር ባህር ሲመጣ አንተ ትንሽ እኮ የምንድን ነው የመነጋገሪያ ጊዜ መወሰድ አለበት። ባህር ከፊት ሲገጥም እንደምንም ኮሚቴ ተሰብስቦ በግራና በቀኝ ተንቀሳቀሱ አይባልም። ዳር ዳሩን ሂዱ፣ ምን ይደረጋል ይሄ መሆኑን አላወኩም አይባልም። አይፈራኝ አባት። አንዳንዶቻችሁ እኮ ማስቀየር ትፈልጋላችሁ። አሁን ቅድም ቅድም ወንድሜና እህቴ እንዳሉት እግዚአብሔር ፈረድኩላችሁ ብሎና ፈርዶልናል። ግን እንደው ይግባኝ ካሉ ሀሳብ አታስለውጠው የኔ ጌታ። እንደ እግዚአብሔር ግግም ያለ የለም እኮ። አላጋባዲያሳ ባህሩ ይነቃነቃታል እንጂ አንተ ትንቢት አይነቃነቅ። ፍጥረት ይዛባል እንጂ ያንተ ትንቢት አይዛባም። ይሁን አለ። Be ready። መንፈስ ቅዱስ ይለኝ be ready። Supernatural የሆነ አቅም ለመቀበል be ready። ፓጋባጋባ ባህር ለመክፈል፣ ጨረቃ ለማቆም፣ ፀሐይ ለማቆም፣ ትልልቅ ችግር ላይ ለመራመድ ናጋቴኬቴኬቴኬቴኬ ተዘጋጁ። ኡካባጋታስ ትልልቅ መከራ ለመጨፈላለቅ፣ በባህር ላይ ለመራመድ፣ በመከራ ላይ ለመራመድ፣ በሞት ላይ ለመራመድ፣ ቤተሰብ ዘር ሐረግ በበላ እርግማን ላይ፣ ዘመናችሁ ላይ በቆለፈ ያለማግባት እርግማን፣ ያለመውለድ እርግማን፣ የሞት እርግማን፣ የኪሳራ እርግማን ላይ ለመራመድ ተዘጋጅ። ጌታ ሂድበት ይልሃል፣ ሂድበት ይልሃል። አንተንማ ባህር ካቆመህ እኔ ነብይ አይደለሁም። እግዚአብሔር በእኔ አፍ አልተናገረም። ጅግራፋዲያ ሁኔታ የማያቆመን፣ ሁኔታ የማይገድበን፣ ረጋሚዎቹ እያሉ፣ መተተኞቹ እያሉ፣ የብዙ ሰው life ያበላሹት እያሉ፣ የብዙ ሰው ህይወት የዘጉት እያሉ፣ የብዙን ሰው መስመር ያበላሸው እያለ፣ የብዙን ሰው ራእይ የዘጋው እያለ፣ ብዙ ሰዎችን ወደኋላ የመለሰው ባህር እያለ እኛ ግን እንሻገራለን። ኖ አንዴ ይህንን pulpit እዚህ ጋር አድርጉልኝ። ወደ እኔ አዙራችሁ እንደዚህ እንደዚህ ወደዛ እንደሷ። This is ይሄ ቀይ ባህር ነው። ቀይ ባህር መቼ ነው እዚህ ጋር የቆመው ቢባል ይታወቃል።
መቼ እዚህ ጋር እንደመጣ ይታወቃል። እኔ ላይ ለእኔ ሲል ነው የመጣው ነበረ። ብዙ ሰው በዚህ ጋር መንገድ ጀምሮ ተመልሷል። ለአመታት ታሪክ አለ። በዚህ ጋር መንገድ የለም የሚል። እዚህ ጋር ደርሰህ ፕሮፌሰርም ብትሆን ትመለሳለህ። ከብዙ ባለስልጣን ጋር connection ቢኖርህም ትመለሳለህ። በምንም አታሸንፈውም። እዚህ ጋር ደርሶ ሀሳብ ያልቀየረ ሰው የለም። እዚህ ጋር church የመመስረት ሀሳብ ቀይረዋል። ቢዝነስ የመመስረት ሀሳብ ቀይረዋል። ማግባት ሀሳብ ቀይረዋል። ኦ ቀይ ባህር ገጠመኝ ብለው ሀሳብ የቀየሩ ብዙ ሰዎች አሉ። አሁን የመጣበት ግን ከባድ ህዝብ ነው። ከዚህ በፊት እንዳስቀየራቸው አይደለም። አሁን የመጡት የዛሬው ዛሬ የመጡት ግን ቀይ ባህር ምን አይተሽ ሸሸሽ? ምን አየሽ? ምን ጉድ መጣብሽ? ዮርዳኖስ ምን አይተሽ ወደኋላ ምን ጉድ ነው? እስከ ዛሬ እኮ እንዲያናቀሽም ስንት ሀብታም መልሰሽ የለ እንዴ? ስንት ስልጣን ያለው መልሰሽ የለ እንዴ? ስንቱን ተራ ሰው አድርገሽ የለ እንዴ? ምንድን የገጠመሽ ዛሬ? ነታራሳ ለብዙ ሰው ጨካኝ የሆነ ሰው ለአንተ ይራራላ። ምን ገጠመሽ ቀይ ባህር? What happened? What happened? ከዚህ በፊት ያልሆንከውን እየሆንክ ነው። የሆነን ሰው ለማስተናገድ፣ የሆነን ህዝብ ግን welcome ለማለት፣ ለማሳለፍ እንዳስተናጋጅ ከፈት ብለህ እየጠበክ ነው። አዎ፣ ቃል ያለበትን ህዝብ ባህር ካሳለፈው አንተንማ ዳኛ ያሳልፈሃል። አንተንማ ኤምባሲ ያሳልፋል። አንቺንማ ክፍለ ከተማ ያሳልፍሻል። አንተ ላይ የሚዘጋ በር የለም። አንተ ላይ የሚዘጋ በር የለም። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ አንተ ተራራ በነቢይ ሄኖክ ፊት ምንድነህ? ደልዳላ ሜዳ ትሆናለህ አለው፣ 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 ተናገረው። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ አንተ ተራራ በዚህ ቃል ባለው ህዝብ ፊት፣ ትንቢት በያዘ ህዝብ ፊት፣ ዛሬ JPS አሜን በሚል ህዝብ ፊት፣ ይህ JPS TV በሚያይ ህዝብ ፊት ምንድነህ? ደልዳላ ሜዳ ትሆናለህ አለው፣ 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 ተናገረው። አንድማ ተራራ ገለል ብሎ ሊያሳልፍሽ ነው። ሊያሻግራችሁ ነው። ሊያሳልፋችሁ ነው። እምቢ ያለው ሊታዘዝ ነው። አንዴ ምንም ምክንያት ቢኖር እሻገራለሁ በል። ይሁን አለ። እዚህ ጋር ደርሶ ሀሳብ ያልቀየረ ሰው የለም። እዚህ ጋር ደርሶ ሀሳብ ያልቀየረው እግዚአብሔር ብቻ ነው። እዚህ ጋር ደርሶ ወደ ግራ ወደ ቀኝ ወደፊት ባህር ውስጥ ምታው። ሙሴም በትሩን አነሳ። እኔ እኮ ጨርቅ ጨርቅ የሚተረትር አይመስልም። በበትር ውሃውን ምን አለው? ውሃው በግራና በቀኝ አይ ተከፈለ እንደ ግድግዳ። እስቴን ወደ ግድግዳ ውሰዱልኝ። እንደ ግድግዳ ምን አለ?
ምኑ aquarium ውስጥ ስትገባ ውሃ ውስጥ ነው የምታልፈው። ውሃ ይነካል። በዚህና በዚህ መስታወት ይቆማል። ወፍራም መስታወት እና በባህር ውስጥ ነው የሚሰራው። ባህር ውስጥ ነው። ሻርኩን ታየዋለህ ታየዋለህ እና ግን ትሄዳለህ፣ አትቆምም። ቆይ አለ ግን አይበላህም። የመጀመሪያ የ aquarium design የጀመረው እግዚአብሔር ነው። ከባርነት የወጣውን ህዝብ entrance ሳያስከፍል፣ ከባርነት የወጣውን ህዝብ አንድ ብር ሳያስከፍለው፣ ትኬት ሳይቆርጥ በ aquarium አሳ እያየ፣ ጊንጥ እያየ፣ በግራ በቀኝ ጃአራሳ aquarium ስትጎበኝ ተዘግቶልህ ነው አይደል? እበላለሁ አላልክም። ለመጎብኘት ራስን የሄድከው። በእግዚአብሔር የተሰራው aquarium ውስጥ ግን ይሄ ነበር ሊበላኝ የነበረው እኮ፣ ይሄ ነበር አታልፍም ያለኝ። እሺ ልናገራ ልናገራ፣ ሊበላችሁ የነበረው ትጎበኙታላችሁ። ሊገል የነበረው ያው ቱሪስት ሆነ ትጎበኘዋል። አቤት መንፈስ ቅዱስ! በ aquarium አሳለፋቸዋል። መጽሐፍ ቅዱስ ይላል በደረቅ ምድር ተሻገሩ ነው የሚለው። አየህ ወይ jellyfish አየህ፣ starfish አየህ እያሉ መሀል ለመሀል። አሁን ፈርዖን aquarium መስሎ ሊጎበኝ ገባ። አንድ ሰው ላይ ትንቢት ልናገር፣ ለአንተ የተከፈተ መንገድ ለጠላት ይበላዋል። ምናምናስ አንቺን ያሳለፈሽ እርግማኑን ያስቀረዋል። ልበላዋ፣ አንቺን ያሻገረሽ የሚከታተልሽን ያስቀረዋል። ጌታ እንዲህ በላቸው አለኝ። ባህር አለ አይደል? ችግር አለ፣ ሰልፍ አለ። ወደፊት ምን አለ? በእናንተ ህይወት ላይ ያለውን የእግዚአብሔርን እቅድ የሚያስቀር ወጀብ የለም። አንድ ቃል አንብብና ልጸልይ። ሐዋርያ ሥራ ምዕራፍ 27 ቁጥር 21 ላይ ጳውሎስ ታስሮ እየሄደ ነው።
ቁጥር 21።
የታሰረ ግን ቃል ያለበት፣ እጁ ላይ ሰንሰለት ያለበት፣ መንፈሱ የተፈታ፣ ከየቤቱ እርግማን ይበጠሳል ይለኛል። ይበጠሳል ይለኛል ጌታ። ይበጠሳል። ቤታችሁ ቤታችሁ ዛሬ አርብ ቀን የሚመታ መንፈስ አለ። አትሻገሪም ያለሽ ይሞታል እኮ። ምን አለ አንድ ሰው ቀኝ እግሩን እንዲህ አድርጎ ወደፊት ይበል፣ ወደፊት በል። ከልካይ አይዝህም፣ አስማት አይዝህም፣ ክፉ ሰው አይዝህም፣ የኢትዮጵያ ኢኮኖሚ አይዝህም። ወደፊት። ጳውሎስ ታስሯል። የሚሄደው ወዴት ነው? ሮም። ለምንድን ነው የሚሄደው? ለፍርድ ነው ወደ ሮም የሚሄደው። አሁን ወታደሮቹ ለፍርድ ነው የሚወስዱት። ጳውሎስስ? ጳውሎስ ትንቢቴ ሊፈጸም ነው የሚሄደው ይላል። አንዳንድ የሰንሰለት መንገዶቻችን ለካ ትንቢት ማስፈጸሚያ ናቸው። እየሄደ የከበዳት ታስሮ የተቀመጠው ሐዋርያ ነው። ዮናስን የጫነችው መርከብ ስትናወጥ ነበረ። ዕቃ ሲጥሉ መርከቡ አልቆመም። መርከቢቷን የከበዳት አንድ ነብይ አለ እና ካባዳ ሻንጣ ተቀንሶም አይቀላትም፣ ኮንቴነር ወርዶም አይቀላት። ልክ ዮናስን ሲጥሉት ነው ቀለል ያለው። የገባበት ቦታ ትከብዳለህ። ከባዱ እኔ ነኝ። ማካፋ ሼክ እያደረግ ከባዱ እኔ ነኝ በልባ ናካታካ አንተ ነህ ከባዱ። የልዑል አምላክ መንፈስ ያለብህ፣ የእግዚአብሔር ፕሮግራም ያለብህ፣ መንገድ ላይ የማትቀር፣ ባህር ተናውጦ ዳር የምትደርስ፣ መርከብ ተሰብሮ የምትሻገር ጃላ ካላባር ያላሳ ዳጋዳጋ ሀቴኬታታ ዘፕራቫታ ፓርቫኒያ። እዚህ ቦሌ ሩዋንዳ አካባቢ ከባዱ እኔ ነኝ brother። ለፕራቫዲያ ማሳ አንድ ጠንቋይ የገባበት ሰፈር እንኳን ይረበሻል። እንኳን ነብይ የገባበት መርከብ። ፕሮግራም ያለበት ሰው፣ የእግዚአብሔር አጀንዳ ያለበት፣ የእግዚአብሔር ፕሮግራም ያለብህ፣ ልናገርብህ እባክህ ስማኝ። አንተ በገባህበት አጋንንቶች መቀመጥ አይችሉም። ተነጋገሩ። ከባዱ እኔ ነኝ ተባባሉ። አናማ ጋቫዲያ እኔ ነኝ እዚህ ምድር ላይ፣ እዚህ አካባቢ ላይ ለቫዲያ ማሳካ ከዚህ ጫፍ እስከዛ ጫፍ ስሙኝ በጌታ፣ እዚህ ቤት ተራ ሰው የለም። ለአጋንንት የቀለለ ሰው እዚህ ቤት የለም። ተናወጠች መርከቧ። ስትናወጥ ምን ሆነ?
ሳይበሉም ብዙ ቀን ከቆዩ በኋላ
ምግብ ሳይበሉ ቆዩ። ምግብ ጥለዋል፣ እቃ ጥለዋል።
ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ።
ፕሮግራሙ የገባው ጳውሎስ ታስሯል እኮ እንዲህ ምን አለ?
እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኖሮ
እናንተ ሰዎች ሆይ፣ ቅድም ትንቢት አምጥቷላ።
ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር።
እሺ።
አሁንም አይዟችሁ ብዬ እመክራችኋለሁ።
ቆይ ቆይ፣ በጌታ አይዟችሁ የሚለው እኮ እስረኛ ነው። እሱ ነው እኮ አይዞ መባል ያለበት። አረ መርከቡ ከተሰበረ መዋኘት አትችልም፣ እጅ ታስሯል። አይዟችሁ ይላል ከነካቴ አይዟችሁ አይዟችሁ ብዬ መክራችኋለሁ። አይዟችሁ። ቀጥሎ ምን አለ?
ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳን አይጠፋምና።
ይህ መርከብ እንጂ አንድ ሰው አይጠፋም።
የእርሱ የሚሆነውና
በቆይ ቆይ አቫሌ ረዲና ማሶኒጋ ማንታናና ውራ ደስ የሚለኝ የእሱ የምሆንና
ደግሞም የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና።
አልገባችሁም እናንተ ወጀብ አናወጠ ብለህ ዕቃ ስትቀንስ ስትንገላታ፣ እኔ ግን አንድ መልአክ መጥቶ እያወራኝ ነበር። ልተንበያ፣ በተጨነክበት ሰፈር መልአክ ይምጣል። መቼ? ማታ ማታ ነበር፣ እዚህ ነበር። ምን አለ?
እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል።
አትፍራ፣ ትቆማለህ አለኝ። ልንገርህ፣ መርከብ እየተሰበረ በብዙ ችግር እያለፍክ ያለህ ግን ይፈጸማል። ይሁን አለ።